ጤና ይስጥልን ውድ ተመልካቾቻችን፣ ይህ በጄኤምኤም ቴሌቪዥን ዘወትር በዚህ ሰዓት የሚቀርብላችሁ የሎይድ የቤተሰብ show ነው። የሎይድ የቤተሰብ show ዛሬ ደግሞ አንድ ኮሌጅ ተገኝቷል። አዲስ አበባ ባይብል ኮሌጅ ዛሬ ተማሪዎቹን በዲግሪና በዲፕሎማ ያስመርቃል። ያን ፕሮግራም ለመከታተል ደግሞ እኛም እዚህ ተገኝተናል። እናንተም አብራችሁን እንድትሆኑ በአክብሮት እየጋበዝኩኝ፣ በዚህ ቆይታችን እንግዲህ ከተመራቂ ተማሪዎች፣ ከትምህርት ቤቱ የስራ ኃላፊዎች፣ ከአስተማሪዎች ጋራ አንዳንድ ነገር እናወራለን ብለን እናስባለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን ነኝ። ከኛ ጋራ መልካም ቆይታ። እንኳን ደስ አላችሁ ላለሁኝ። እስቲ ራስዎትንና የስራ ኃላፊነቶን አስተዋውቁን።
እሺ፣ አመሰግናለሁ። እናንተም እዚህ ይህን ፕሮግራም ለመዘገብ ስለመጣችሁ። መጋቢ ተስፋዬ ዋቅጋሪ እባላለሁ። የኮሌጁ principal ነኝ።
እንኳን ደስ አላችሁ በድጋሜ። እንዴት ነው የትምህርት ሂደቱ እንዴት ይመስል ነበረ? በተለይ ደግሞ ኮቪድ-19 ከገባ በኋላ የትምህርት ሂደቱ እንዴት ነበር ሲከናወን የነበረው?
ኮቪድ ከገባ በኋላ የትምህርት ሂደቱ ይከናወን የነበረው በ social media፣ በቴሌግራም እና በ correspondence ነበር የምናካሂደው። ስለዚህ ተማሪዎች ብዙ የማንበብ፣ ብዙ የመስራት ነገር ይጠበቅባቸው ነበር። እንግዲህ ይህን ሁሉ ተወጥተው ዛሬ ለምረቃ በቅተዋል።
በጣም ጥሩ ነው። ስንት ተማሪዎች ነው ዛሬ የምታስመርቁት አቶ ተስፋዬ?
ዛሬ የምናስመርቀው 142 ናቸው። በእርግጥ እዚህ የተገኙት ወደ 33 የሚሆኑ የዲግሪ ተማሪዎችን ነው እዚህ የጠራነው። ወደ 109 የሚሆኑ ደግሞ ባሉበት ሆነው የሚመረቁ የዲፕሎማ ተማሪዎች ናቸው።
እነዚህ ዛሬ እዚህ የመጡት የዲግሪ ተመራቂዎች ናቸው?
አዎ፣ በዲግሪ መርሃ ግብር ነው። ለዘንድሮ የማስተርስ ፕሮግራም ተመራቂዎች የሉንም። በሚቀጥለው አመት ግን ይኖሩናል። አምና የማስተርስም ተመራቂዎች ነበሩ።
በሚገባ ሸፍነዋል ብለው ያምናሉ? የትምህርቱን ክፍል በሙሉ በ social media ትምህርቱን በሚከታተሉ ጊዜ?
አዎ፣ ያው እንግዲህ ከ March ወር ወይም ከመጋቢት ጀምሮ ያለው እንጂ ከዛ በፊት ያለውን ተምረዋል። አንደኛ ሰሚስተር ተምረዋል። ሁለተኛ ሰሚስተሩን ነው። በአብዛኛው የትምህርት አሰጣጣችን ከተማሪዎችም የሚጠበቅ የሚጽፉት ወረቀት አለ፣ በግል የሚሰሩት አለ እና ከትምህርት አሰጣጡ አንጻር ሲታይ ያው አካል ገጽ ለገጽ እንደሚማሩት ባይሆንም ግን ምንም ብዙ የሚያጡት ነገር አይኖርም።
የኮሌጃችሁ ስም አልጠቀስም።
አዲስ አበባ መጽሐፍ ቅዱስ ኮሌጅ ይባላል። ያው ከተመሰረተ ወደ 25 ዓመት ይሆነዋል። ከ1000 በላይ ተማሪዎች አስመርቋል። ከ1100 አካባቢ የሚሆኑ።
የእናንተ ኮሌጅ ለክርስቶስ አካል ወይም ለቤተ ክርስቲያን፣ አሁን ላለችው ቤተ ክርስቲያን ምን ያህል አስተዋጽኦ እያደረገ ነው ብለው ያምናሉ?
እንግዲህ ኮሌጁ ብዙ በአብያተ ክርስቲያናት የሚያገለግሉ ሚስዮናውያን የሆኑ በውጭ ሀገርም በሀገር ውስጥም ሰሜን አሜሪካ ድረስ የ ABC Alumni Association አለ፣ የምሩቃን ህብረት በመንግስት የተመዘገበ አለና እዚህም ሀገር በቤተ እምነቶችን denomination ኦችን የሚመሩ መሪዎችን ያፈራ፣ mission ተኮር የሆነ፣ በመንፈስ ቅዱስ እንቅስቃሴ የሚያምን፣ በእግዚአብሔር ቃል ላይ ትኩረት የሚያደርግ ተቋም ስለሆነ ብዙ አገልጋዮች አገልግሎት ላይ ያሉበት ተቋም ነው።
እሺ አቶ ተስፋዬ፣ በዚሁ ጋር አያይዤ ደግሞ የምጠይቆት አሁንስ ለትውልዱ ለወጣቱስ ምን ያህል አስተዋጽኦ አለው? እናንተ ጋር የሚሰጡት ኮርሶች አሁን ላለው ትውልድስ ቤተ ክርስቲያን እንዲረከብ፣ ወንጌል እንዲረከብ ምን ያህል አስተዋጽኦ እያደረገ ነው?
እንግዲህ የእኛ ስልጠና ሰዎች መጽሐፍ ቅዱስ ላይ ያተኮሩ እንዲሁም ደግሞ ህይወት ተኮር የሆነ ስልጠና ነው። Academics ኡም እንደተጠበቀ ሆኖ መንፈሳዊነታቸውንም ደግሞ እንዲጠብቁ የሚያደርግ አይነት ስልጠና ስለሆነ ብዙዎች የሚጠቀሙበት፣ ትውልድ የሚጠቀምበት ነው። በተለያየ አጋጣሚም ደግሞ ወቅታዊ በሆኑ ጉዳዮችም ላይ ድምጻችንን የምናሰማበት፣ ስልጠናዎችን የምንሰጥበት ሁኔታ ስላለ ለትውልዱ እንግዲህ የበኩላችንን አስተዋጽኦ እያደረግን ነው።
ከቤተሰብ ጋርስ በተያያዘ የሚሰጡ ኮርሶች አሉ? ከቤተሰብ፣ ከትዳር ጋር፣ ከልጆች አስተዳደግ ጋር ለዚህ ሊጠቅሙ የሚችሉ ኮርሶች የምትሰጧቸው አሉ?
አዎ፣ የ children ministry የህጻናት አገልግሎት ኮርስ አለ። እንዲሁም ደግሞ marriage and family ቤተሰብ እና ጋብቻ ላይ ያተኮሩ ኮርሶች አሉ።
ኮርሱ ሁሉን አቀፍ ነው። የምንሰራው አሜሪካን ሀገር ካለው ግሎባል ዩኒቨርሲቲ ነው። በ150 ሀገሮች የሚሰራ እውቅና ያለው ተቋም ጋር ነው affiliated ሆነን የምንሰራው። እንዲሁም ደግሞ በዚህ በአገራችን እንግዲህ በዲፕሎማ ፕሮግራም በአማርኛና በኦሮምኛ ነው የምናስተምረው። ስለዚህ ለህብረተሰቡ ተደራሽ ለማድረግ ወደፊትም በትግርኛ፣ በሶማሊኛ፣ በሌሎችም ቋንቋዎች ትምህርታችንን ለማቅረብ እየሰራን ነው።
ከአዲስ አበባ ውጭ ክልል ላይ አላችሁ ኮሌጁ?
አዎ፣ ወደ 14 site ኦች አሉን በክልል፣ እንዲሁም በውጭ ሀገርም ደቡብ አፍሪካ ላይ፣ ሌሎችም ሀገሮች ጅቡቲ ላይ አስመርቀናል። ሱዳንም እንደዚህ በጎረቤት ሀገሮች የማስፋፋት እቅድ አለን።
በጣም ጥሩ። አቶ ተስፋዬ ካሎት ጊዜ ተጠቅሞ ደግሞ ይህንን አስተያየትና ስለሰጡን በጄኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን። በድጋሜ እንኳን ደስ አላችሁ። በቅድሚያ እንኳን ደስ ያለሽ የኔ እህት። እሺ፣ ስምሽን ታስታውቂ?
እሺ፣ ስሜ ሰላም ክንፈ እባላለሁ።
እሺ፣ በምንድን ነው የተመረቅሽው?
በዲፕሎማ መጽሐፍ ቅዱስ።
የማዕረግ ተመራቂ ነሽ። በጣም ደስ ይላል። እንዴት ነበረ?
ጥሩ ነበር ፕሮግራሙ።
ቆይታ እንዴት ነበር?
በጣም ደስ ይላል። የትምህርት ጊዜው ደስ ይላል። ሁሉ ነገር መልካም ነበር። እሺ።
ስንት አመት ነው የቆያችሁት እዚህ ኮሌጅ ውስጥ?
2 አመት።
እሺ፣ በኮሌጅ ውስጥ በቆየሽበት ጊዜ ከቀለም ትምህርቱ በተጨማሪ ምንድን ነው ያገኘሽው ነገር? ቤተሰባዊነቱ፣ ህብረቱ፣ ጓደኝነቱ እንዴት ትገልጫዋለሽ?
በጣም ደስ የሚል ህብረት ነበረን። ቤተሰባዊ የሆነ ግንኙነት ነበረን እና በጣም ደስ ይላል። በዛም አቅጣጫ እግዚአብሔር ይመስገን። ከቃሉም ባሻገር እርስ በርሳችን ደግሞ እንድንተዋወቅ፣ እርስ በርሳችን እንድንግባባ፣ አንዳችን ለአንዳችን እንድንደጋገፍ አድርጎናል ትምህርቱ።
በጣም ጥሩ ነው። ባለትዳር ነሽ?
አዎ፣ ባለትዳርና የአምስት ልጆች እናት ነኝ።
የአምስት ልጆች እናት። አዎ፣ በጣም ደስ ይላል። ትምህርትና ትዳር ልጆች እንዴት ነበረ?
ጥሩ ነው። በእርግጥ ትልልቅ ናቸው ልጆቼ። ሁለት ልጆቼ ዩኒቨርሲቲ ገብተዋል። ሶስት አሉ ቤት ትንንሾች። ሁሉን ነገር ያው እግዚአብሔር ነው መልካም ያደረገው እላለሁ።
የባለቤትሽ ድጋፍ ምን ነበረ?
ባለቤቴ በሁሉ ነገር ይደግፈኛል፣ ያበረታታኛል። ስለዚህ ያው እግዚአብሔር ረድቶኝ እዚህ ደርሻለሁ።
ምንድን ነው የእሱ አስተዋጽኦ?
የእሱ አስተዋጽኦ በቃ እንድማር ይገፋፋኛል፣ ያነሳሳኛል። በዚህ ይረዳኛል እሱ።
የአምስት ልጆች እናት ሆነሽ፣ ባለትዳር ሆነሽ፣ እንደገና ደግሞ ተምረሽ በተጨማሪም በማዕረግ ነው የተመረቅሽውና ለዚህ ደግሞ ትልቁ ጠቀመኝ የምትይው ነገር ምንድን ነው? ለሌሎችም ትምህርት እንዲሆን የምትነግሪን ነገር ካለ?
በትምህርቱ አቅጣጫ የእግዚአብሔርን ቃል ስንማር እግዚአብሔርን እንድናውቀው ይረዳናል። እግዚአብሔርን ይበልጥ እንድንረዳው፣ የእግዚአብሔርን ማንነት እንድናውቅ ይጠቅመናል። ቃሉን ማወቅ እጅግ አስፈላጊ ስለሆነ ባለንበት ዘመን ላይ ከእግዚአብሔር ጋር ለመጣበቅ፣ ሁኔታዎችን ደግሞ አልፈን ለመሄድ የእግዚአብሔርን ቃል ማወቅ እጅግ አስፈላጊ እንደሆነ በዚህ ተገንዝቤያለሁ እና ይህንንም እውቀት አግኝቻለሁ።
መጀመሪያ ኮሌጅ ውስጥ ትምህርት ከመጀመርሽ በፊትና አሁን ደግሞ ጨርሰሽ ያለሽ እውቀት፣ ያለሽ በራስ መተማመን፣ ያለሽ የእግዚአብሔር ቃል እውቀት ምን ያህል ነው ለውጡ?
በጣም ለውጥ አለ። ማለት ብዙ ነገሮችን አስጥሎኛል። ማለት በእግዚአብሔር ቤት በእርግጥ ከቤተሰቤ ያገኘሁት ነው ቆይታዬ ማለት ነው። ግን የእግዚአብሔርን ቃል ስማር ግን እግዚአብሔርን ይበልጥ እንዳውቀው አድርጎኛል። እግዚአብሔርን ይበልጥ ፍቅሩን እንድረዳ፣ ታላቅነቱን እንድረዳ አድርጎኛል ቃሉ። ይህን እላለሁ።
ስለዚህ እዚህ ቆይታሽ እጅግ በጣም ተጠቅሜያለሁ ነው የምትይው። ስትማሪ ማህበራዊ ኑሮ አለ እንዳልኩሽ፣ ቤተሰብ አለ። ማህበራዊ ኑሮሽን ቤተሰብሽን ምንም አልነካብሽም፣ አልጎዳብሽም፣ ተጽዕኖ አላመጣም?
ምንም ተጽዕኖ አላመጣብኝም። ምክንያቱም ያው ሁሉን በፕሮግራም ስታደርጊ ተጽዕኖ አያደርግም እና ያው ድካም አለ። ሌሊቶቻችንን ያው ዋጋ ያልከፈልንበት ነገር ፍሬ አያፈራምና ዋጋ የሚያስከፍል ነገር አለ። ግን በዛ ውስጥ ደግሞ ፍሬውን ስታይ ደስ ይላል። ይሄ ነው።
ቅድምም እንደተገለጸው እንግዲህ እናንተ የተመረቃችሁበት ይሄኛው ዘመን በተለያየ ነገር ውስጥ ቤተክርስቲያን በኢኮኖሚም ሆነ በህብረትም ሆነ በተለያየ ነገር ውስጥ ችግር ውስጥ ያለችበት ጊዜ ነው። ህብረት እየተደረገበት ያለ ጊዜም አይደለም። በተለያየ በሀገራችንም ላይ በሚታየው ነገር አንዳንድ ችግሮች ያለበት ጊዜ ነውና የተማርሽው ትምህርት ለዛ በምትኖሪበት ማህበረሰብ በጎ ነገር ለመግለጥ ምን ይጠቅመኛል ብለሽ ታስቢያለሽ?
ከጊዜው አንጻር በእርግጥ ህብረትንም ቢገድብም ግን እግዚአብሔር ትልቅ ነው። በሁሉ ነገር እግዚአብሔር መልካም ነው እና በዛ በተማርኩት ቃል ላይ ሰዎች በእግዚአብሔር እንዲደገፉ፣ በእግዚአብሔር እንዲታመኑ፣ ምንም እንኳን ሁኔታዎች ባይመቹም፣ ነገሮች መልካም ባይሆኑም፣ ግን የነገሮች ሁሉ ባለቤት የሆነ እግዚአብሔር ስላለ ሰዎች በእግዚአብሔር እንዲደገፉ ሰዎችን አጽናናለሁ። ራሴም በዚህ ቃል ተደግፌ ቆማለሁ ማለት ነው፣ ሁኔታዎች መልካም ባይሆኑም።
ስለዚህ ብዙ እንደሚጠበቅበት ሰው ለዛ ነገር ቅድምም እንደተባለው ታምነሽ ለመሰማራት ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
እሺ፣ በጣም ነው የማመሰግነው። በድጋሜ እንኳን ደስ ያለሽ። በጣም ደስ ብሎናል። ስለ ቃለ መጠይቅ ከኛ ጋር ስላደረግሽ እናመሰግናለን። መልካም ዘመን እንዲሆንልሽ በጂኤምኤም ቴሌቪዥን ስም እንመኛለን።
እኔም አመሰግናለሁ።
ጋሽ ንጉሴ ቡልቻ፣ በቅድሚያ እንኳን ደስ ያለ ፍሬያችሁን ስላያችሁ። ዛሬ በኮሌጅ ውስጥ አስተማሪ ነህ አይደለም?
እዚህ ኮሌጅ ውስጥ ሳስተምር ነበረ ቀደም ቀደም ብሎ አንድ 10 ዓመት በፊት። አሁን እንኳን ለጊዜው አላስተምርም፣ ግን ጥቂት ጊዜ አስተምሬያለሁ።
የኮሌጁ principal ቅድም አስተማሪ ነህ ብሎ ሲናገር ነበር። እንደዚህ ፍሬን ማየትህ ምን ተሰማ? ምን ይሰማሃል?
መቼም ምንም ልናገር አልችልም። በእውነት በጣም ትልቅ ደስታ ነው የተሰማኝ። ደግሞም እሱና ሌሎችም እዚህ መድረኩ ላይ የነበሩ አንድ ክፍል ውስጥ አብረው ተማሪዎች የነበሩ አሉና እንደዚህ ደርሰው ሳይ ልቤ በጣም በትልቅ ደስታ ነው የተሞላው። እግዚአብሔር እንደሚሰራ፣ በሚቀጥለውም ዘመን በአዲሱም ትውልድ በጣም በብርታት እንደሚሰራ ይሄ ተሰምቶኛል። ክብር ለእግዚአብሔር ይሁን።
አሜን፣ አሜን፣ አሜን። ቅድም ስትናገር ነበር የእግዚአብሔርን ቃል በምታካፍልበት ጊዜ ቤተ ክርስቲያን በተለያየ ነገር ውስጥ እንዳለች፣ በተለያየ ጭንቅ economically ም በመንፈሳዊም በአንዳንድ ነገሮችም ሁሉ ጭንቅ ላይ እንዳለች እየተናገርክ ነበርና አሁን ከተመራቂዎቹ ከዛ አንጻር ምን ይጠበቃል?
ልክ ነሽ። ቅድም ስናገር የነበረው ነገር ነው። እንዲያውም ከጊዜ እጥረት የተነሳ በሰፊው አልተናገርኩትም። ከባድ ሁኔታ ላይ ነው ያለነው። እንደ አገርም ከባድ ሁኔታ ላይ ነው ያለነው። ግን ደግሞ በተለይ በቤተ ክርስቲያን ብዙ የሚያሳስቡ ነገሮች አሉ። የሐሰት ትምህርት መራባት በጣም የሚያስጨንቀን ነገር ነው፣ የሚያሳስብ ነው። የምግባር መውደቅም ራሱ የስነ ምግባር መውደቅም በቤተ ክርስቲያን በአገልጋዮች መካከል፣ ለወንጌል ስርጭት ያለን ጉልበትም ማነሱ፣ ይሄ ሁሉ በጣም የሚያሳስብ ነው። ግን በጌታ ተስፋ እናደርጋለን። ቅድም ስናገር አንቺም እንደሰማሽው መሰረታችን እኛ አይደለንም። የቆምነው በእኛ ላይ አይደለም፣ በዘመኑ ላይ አይደለም። የቆምነው ጽኑ መሰረት በሆነ በክርስቶስ ላይ ነው። ደግሞም ኃይል በሚሰጥ በመንፈስ ቅዱስ ላይ ነው። ደግሞም ሁልጊዜ በማይወድቅ ለዘላለም ጸንቶ በሚኖር በእግዚአብሔር ቃል ላይ ነው። ስለዚህ ለምን እንፈራለን? ጸንተን በቤተ ክርስቲያን በኩል የጌታን የምስራች ለማድረስ እንድንታጠቅ ነበር ያልኩት። ባጭሩ ይሄን ነበር የተናገርኩትና እኔ ተስፋ አለኝ። ተስፋዬ በአዲሱ ትውልድ ላይ ያለኝ ተስፋ ትውልዱ አዲስ ስለሆነ አይደለም። ነገር ግን የማይለወጥ ጉልበት ያለው አምላክ ከዚህም ትውልድ ጋር እንደሚሆን ስለማምን ነው። እኔ ጌታን ያገኘሁት ገና በ13 ዓመቴ፣ በ12 13 ዓመት ያን ጊዜ በራልኝ ብርሃን እየፈካ እንደሄደ አውቃለሁና አሁንም በወጣቶች የሚሰራ የእግዚአብሔር መንፈስ እንዳለ አምናለሁና አዲስ ዘመን አዲስ ተስፋ ጠብቃለሁ።
በጣም ደስ ይላል። እና ቅድም ስትናገር ደግሞ በጣም ውስጥ የነካኝ ቃል አለ፣ አንታክትም የሚለውና በብዙ የልብ መውረድ ውስጥ አሉ ቅዱሳን፣ ለእነሱ እስቲ ምን መልእክት አለ?
እውነትሽን ነው። ይህን ያለው ወንድማችን ሐዋርያው ጳውሎስ ነው። ብዙ የሚያታክት ነገር ስለነበረ፣ ልብ የሚያዝል ነገር ስለነበረ faint አናረግም፣ አንታክትም፣ እጅ አንሰጥም ያለው ምክንያቱም የኃይሉ ታላቅነት ከኛ ሳይሆን ከእርሱ ስለሆነ በዚህ ምክንያት ነው የማንታክተው ነው የሚለው ያለ። ስለዚህ እኔ በኢሳይያስ 40 ላይ አንድ ቃል አለ፣ ኃይላቸውን ያድሳሉ የሚል፣ እንደ ንስር ኃይላቸውን ያድሳሉ። ስለዚህ የዛሉ ጉልበቶች ሊታደሱ ይችላሉ። በእድሳት አምናለሁ እኔ። እግዚአብሔር ፈጣሪ አምላክ ብቻ እንደሆነ ነው ደጋግሞ በብዛት የሚነገረው በዚህ ሀገር። ግን አዳሽ አምላክ ነው። ከተበላሸበት ከወደቀበት እንደገና የሚያነሳ ነው እና እኔ ይህንን ተስፋ በልባችን እንድንይዝ ነው አደራም ብለው። እግዚአብሔርም ይረዳናል። እግዚአብሔር ይባረክ።
አሜን። መልእክት አለህ? አጠቃላይ በዚህ አጋጣሚ ማስተላለፍ የምትፈልገው ለክርስቶስ ቤተሰቦች፣ ለቅዱሳን፣ ለአገልጋዮች፣ ለሁሉ?
የማስተላልፈው ጭምቶች እንድንሆን ነው። ጭምት ማለቴ ባለፉት አንድ 10 15 ዓመታት ከመጠን በላይ በሁካታ በግርግር የተሞላች ነበረች ቤተ ክርስቲያን። ጭፈራና ድምፅ ነበረ። ግን የድምፃችንን ያህል ጉልበታም አልሆንም። እንደ ግርግሩ ስራ አልተሰራም። ስለዚህ እኔ ትንሽ ጨመት ብለን ራሳችንን ወደ መመርመር እንድንመጣና እውነተኛይቱ የእግዚአብሔር መንገድ የት ናት? እውነተኛው ቃል የት ጋ ነው?
እውነተኛው ኃይል የት ጋ ነው ማለት ነው ያለብን እንጂ እንዲሁ አላደለ በበዓል ድምቀት ግርግር ውስጥ መቆየት የለብንም። ወደ እውነቱ መምጣትና እዚያ ላይ መጽናት ያስፈልጋል ባይ ነኝ።
ይህን ካነሳህ አንድ ነገር ልበልህ፣ አንተን ካገኘሁኝ በዚህ ጊዜ ቅዱሳንም የተለያየ ነገር ውስጥ እየገቡ ብዙ የሚናገሩበት፣ ብዙ የሚያወሩበት፣ የሚሰማ ሰው ጠፍቶ የሚናገር ሰው የበዛበት ዘመን ነው እና የቅዱሳን ድርሻ በዚህ ውስጥ ምንድን ነው?
የሚሰማ ጆሮ ያለው ይስማ ይላል የጌታ ቃል በራእይ ላይ። ለመናገር የፈጠናችሁ አትሁኑ፣ ለመስማት ግን ፈጣኖች ሁኑ ይላል። እንደሱ ይላል። ብዙዎች አይናገሩ በእናንተ መካከል ሁሉ ይላል መጽሐፍ። ግን ጆሮአችሁ ለመስማት ለመታዘዝ የፈጠነ ይሁን ስለሚል እኔ ይሄንን ዲሲፕሊን ማዳበር አለብን። ደግሞ ንግግር ስላበዛን ይሰማል ማለት አይደለም። አሁን እኮ ማንም የማንም የማይሰማበት ነው። ድምጾች አሉ፣ ግን ይደመጣሉ ወይ? ስለዚህ መናገር ነው ወይ ትርፉ ብለን እንደገና መጠየቅ አለብን። የእውነትን ቃል መናገር እንዳለብን አምናለሁ፣ ግን ደግሞ ማዳመጥም አለብን። ጌታንም ማዳመጥ አለብን። ጌታ በሰዎች በኩልም የሚናገረውን ቀስ ብለን መስማት አለብን እና ይህን መንፈስ እግዚአብሔር ይስጠን ነው የምለው።
በጄኤምኤም ቴሌቪዥን ስም ከልቤ አመሰግናለሁ። እድሜና ጤና ያብዛልህ። ተባረክ። የ2020 የአዲስ አበባ ባይብል ኮሌጅ የማዕረግ ተመራቂ ነህ። በቅድሚያ እንኳን ደስ ያለህ። እስቲ ስምህን አስተዋውቀን።
በጣም አመሰግናለሁ። አብርሃም ማመቻ እባላለሁ። የአዲስ አበባ ባይብል ኮሌጅ ተመራቂ ነኝ።
የማዕረግ ተመራቂ ነህ?
አዎ፣ የማዕረግ ተመራቂ valedictorian ነኝ።
እንዴት ነበር ቆይታ? 4 ዓመት ነው የቆያችሁት የትምህርት ቆይታችሁ?
አዎ፣ አዲስ አበባ ባይብል ኮሌጅ የመጀመሪያ ዲግሪ ተማሪዎች 4 ዓመት ነው የሚማሩት። በ4 ዓመት ውስጥ ነው እኔም የጨረስኩት። እንደዛ ይመስላል።
ቆይታ እንዴት ነበረ?
ቆይታ እጅግ በጣም ቆንጆ ነው። አዲስ አበባ ባይብል ኮሌጅ ከሌሎች ትምህርት ቤቶች የሚለየው ብዙ ነገሩ ministerial ነው። ከአገልግሎት ጋር ትኩረት ያደረገ ነው። መንፈሳዊነቱ አለ፣ መጸለዩ አለ፣ አብሮ ማጥናቱ አለ፣ paper ኦችን መስራት አለ በ APA standard። ስለዚህ በጣም global university የሚያቀርበው ስለሆነ ስታንዳርዱን የጠበቀ paper ኦችን እየሰራ ነው የተማርነው። እንግዲህ ብዙ በማንበብ፣ ብዙ አብሮ በመስራት፣ ብዙ በማገልገል ነው የቆየነው።
ከትምህርቱ በተጨማሪ ደግሞ እንዳልከው በቆይታችሁ ውስጥ ማህበራዊ ግንኙነታችሁ፣ ጓደኝነታችሁ፣ ቤተሰባዊነት ምን ይመስል ነበረ?
እጅግ በጣም ደስ የሚል ነው። በማህበራዊ ግንኙነታችን በቃ ቤተሰብ ነው የምትሆኚው። ማለት አንዳንድ ጊዜ ትምህርት ቤት ትገቢና በትምህርቱ ላይ focus አድርገሽ ከጓደኞችሽ ጋር፣ ከወዳጆችሽ ጋር ላትገናኝ ትችላለሽ። እኔ ለምሳሌ አርባ ምንጭ ዩኒቨርሲቲ electrical engineering በማጠናበት ጊዜ ህብረት አልነበረንም። ማንበብ ነው፣ ፈተና መስራት ነው። እዚህ ግን በጣም ቤተሰብ ነው የምትሆኚው። አብሮ መከፋፈል አለ፣ አብሮ መብላት አለ እና ለወደፊቱ miss ማድረገው time ይመስለኛል።
እንግዲህ እንዳልከው አርባ ምንጭ ዩኒቨርሲቲም ተምረሃል በቀለሙ ትምህርት፣ እዚህም የነበረው ሁለቱን ስታነጻጽረው ምንድን ነው ልዩነቱ?
ሁሉም የራሱ የሆነ ውበት አለው። ግን እኔ በህይወቴ ትምህርት የጀመርኩት እዚህ ስገባ ነው ብያለሁ። ምክንያቱም ብዙ ነገሩ ኢትዮጵያ ውስጥ ከሚሰጠው ስታንዳርድ ይለያል። በጣም follow up ኡ በጣም በጣም የሚገርም ነው፣ ደስ የሚል ነው። ሲቀጥል በየጊዜው ትምህርቱን አውቀሽ ነው የምታልፊው። ዝም ብለሽ ለፈተና ምሳሌው አይደለም። አውቀሽ ትምህርቱን በህይወትሽ ላይ apply አድርገሽ ነው የምታልፊው እና በጣም ደስ የሚል ነገር አለው። ከ secular ትምህርት ቤት ከተማርኩት ጋር አላነጻጽረውም። በጣም በብዙ ይበልጣል ብዬ ነው የማስበው፣ ያለማጋነን ማለት ነው።
የዛሬ 4 ዓመት እዚህ ኮሌጅ ስትጀምር የነበረህ እውቀት አለ፣ የነበረህ ነገር አለ ውስጥ። ከዛ በኋላ ዛሬ ደግሞ ጨርሰህ ትምህርቱን አራተኛው ዓመት ላይ ቆመህ፣ ምርቃት ላይ ቆመህ፣ እስቲ በህይወት ውስጥ ያለው ልዩነት ምን ይመስላል?
የዛሬ 4 ዓመት ሁሉን የማቅ ነበር የሚመስለኝ። አሁን ግን አለማወቄን ነው ያወቅኩት። ምንድነው፣ መጽሐፍ ቅዱስን ስፈታ ሳገለግል በነበርኩበት ጊዜ በቃ ከኔ በላይ የሚፈታው፣ የሚያስረዳው፣ የሚያስተምር የለም በሚል መልኩ ሁላችንም በምንለማመደው አካሄድ እል ነበርና ግን መጽሐፍ ቅዱስ ኮሌጅ ከገባሁ በኋላ እዚህ ብዙም እንደማላቅ፣ ገና እንደሆንኩኝ፣ ብዙ መማር እንዳለብኝ፣ ብዙ ስራ እንደሚጠበቅብኝ አውቄያለሁ። ይህን ይመስላል።
ባለትዳር ነህ?
ባለትዳር አይደለሁም፣ ግን በጣም ምወዳት እጮኛ አለችኝ። እንግዲህ in the near future ማገባ ይመስለኛል ጌታ ፍቃዱ ከሆነ።
እዚህ ባይብል ኮሌጅ ውስጥ ስለ ቤተሰብ የምትወስዱት ኮርስ አለ።
ከማግባት በፊት እሱን ኮርስ መውሰድህ ምንድን ነው ጥቅሙ ላንተ?
እጅግ በጣም ቆንጆ ትምህርት ነው። ማለት marriage counseling የሚባል ኮርስ ነው እና ያንን ኮርስ ስንማር የነበርንበት መንገድ በራሱ የሆነ family የሚያደርግ፣ friend የሚያደርግ ነውና ስለ በትዳር ውስጥ ያለውን ነገር እንድናውቅ አድርጎናል። የተለያዩ paper ኦችን ለምሳሌ divorce ላይ፣ marriage ላይ፣ relationship ላይ የተለያዩ paper ኦችን ሰርተናል። የተለያዩ ሰዎች የራሳቸውን present አድርገዋል። ያ paper marriage ምን እንደሚመስል፣ ነገ future ምን አይነት life መኖር እንዳለብን ብዙ ነገሮችን አሳውቆን አልፏል። እኔም ጠቅሞኛል በግሌ በጣም።
ስለዚህ ጥሩ ባል ልሆን ነው ተዘጋጅቻለሁ እያልክ ነው።
በጌታ ፍቃድ እንደ ጌታ ከጌታ ጋር አብሬ ጥሩ ባል ለመሆን እፈልጋለሁም ደግሞም እንደዛ እንደመሆን አምናለሁ።
አሜን። አብርሃም፣ እንግዲህ በመጨረሻ ማነሳልህ ጥያቄ፣ አሁን እናንተ የተመረቃችሁበት ጊዜ ለምድራችንም ለቤተ ክርስቲያንም ቅድም እንደተባለው ብዙ ችግሮች የተጋፈጥንበት ጊዜ ነው እና በኢኮኖሚም ቢሆን፣ በተለያየ ነገር፣ በማህበራዊ ቀውስም ቢሆን፣ በተለያየ ወጣቱ በዘረኝነት፣ በአመፅ የተለያየ ነገር ውስጥ የገባበት ጊዜ ነው እና እናንተ ምንድን ነው የሚጠበቀው ከእናንተ? አሁን ወጥታችሁ፣ አንተ ወጣት ነህ፣ ማህበረሰቡን ከማስተማር አንጻር፣ በጎ ሕሊና ከመፍጠር አንጻር ምን ይጠበቅብኛል ብለህ የምታስበው?
ሁላችንም የራሳችን ድርሻ እንዳለ አምናለሁ። ግን እንደ አንድ ክርስቲያን፣ እንደ አንድ እንደተማረ ክርስቲያን ማስበው ምንድን ነው፣ ሰው እግዚአብሔር በፈጠረው ስታንዳርድ፣ እግዚአብሔር ባዘጋጀው ስታንዳርድ እንዲኖርና ካለው chaos፣ ካለው አለመስማማት፣ ካለው አለመግባባት ወደ መግባባት እንዲመጡ፣ ወደ unity እንዲመጡ እፈልጋለሁ። ማለት contribute ማድረግ እንዳለብኝ አምናለሁና ብዙ ጊዜ አንድ ምሳሌ እጠቀማለሁ እንደዚህ አይነት ነገር ሳስብና ስለ መርፌና ክር። መርፌና ክር፣ መርፌ የሆነ ነገር እየወጋ እየበሳ የሚያልፍ ነው። ክር ደግሞ መብሳት የማይችል ነው። ሁለቱ ግን የተሰሩበት purpose አንድ purpose ነው። ሁለቱ united ሳይሆኑ መፍጠር የሚችሉት ነገር የለም። መርፌና ክር አንድ ላይ ሲሆኑ የተቀደደ ነገር፣ የተበላሸ ነገር መስፋት ይችላሉ። ስለዚህ እኔም በበኩሌ ከወገኖቼ ጋር፣ ከጓደኞቼ ጋር ዘር ቋንቋ ሳለይ፣ ቀለም ሳለይ፣ ሀብታም ድሃ ሳልል በተጠራሁበትና በተማርኩበት በቅንነት በማገልገል unity ለመፍጠር ጥረቱን አደርጋለሁ ብዬ ራሴን እንደዛ በለዛ እያዘጋጁ ያለሁበት ጊዜ ነው ያለው።
እግዚአብሔር ይረዳሃል። እናመሰግናለን። በመጨረሻ ማመስገን የምትፈልገው ወይም ደግሞ ማለት ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
በጣም አመሰግናለሁ። እኔ ማመስገን የምፈልጋቸው ሰዎች እጅግ በጣም ብዙ ሰዎች ናቸው። እንግዲህ መጽሐፍ ቅዱስ ኮሌጅ ስገባ እኔ ማንም ግባ ብሎኝ አልገባውም። ቤቴ ውስጥ ያለውን እቃ ሽጬ ነው የመጣሁት። አልጋ፣ የተለያዩ ነገሮች ሽጬ ነው የመጣሁትና ነገር ግን ከዛ በኋላ ከአንድ ሴሚስተር በኋላ ማለት ነው የተለያዩ ሰዎች በእኔ ሕይወት ላይ ተፈራርቀው ትምህርቴን እንድማር አድርገውኛል። አብዛኞቹ ሳልጠይቃቸው ለእኔ ተቆርቁረው አስበው በፌስቡክ ላይ በማገለግለው አገልግሎት አይተው ሊደግፉኝ የተነሳሱ ሰዎች አሉ። እነዚህ ሰዎች ላመሰግናቸው እወዳለሁ። ስማቸውን ጠርቼ አልጨርስም። እግዚአብሔር ይባርካቸው እላለሁ። ይሄ ነው። ሁለተኛው ደግሞ እጮኛዬን በጣም ላመሰግናት እወዳለሁ። በዚህ በጣም ከባድ ጊዜ no ይሄ ያልፋል እያለች ስታበረታኝ የቆየችውን እሷን በጣም ላመሰግናት እወዳለሁ። ሌላው ደግሞ የኤቢሲ community፣ ኤቢሲ family ነው የሆነኝ፣ ቤተሰብ ነው የሆነኝ። ስለዚህ ላመሰግን እወዳለሁ። እናንተንም ከልብ አመሰግናለሁ።
መልካም ዘመን እንመኝልሃለን። በጣም እናመሰግናለን። በጄኤምኤም ቴሌቪዥን ስም ስለሰጠህን ቃለ መጠይቅ ዘመን ይባረክ። እናመሰግናለን። ቻችን ሎይድ የቤተሰብ show ደግሞ ዛሬ ወጣ ብለን በዚህ መልኩ ከተመራቂ ተማሪዎችና ከትምህርት ቤቱ የስራ ኃላፊዎች ጋር ያደረግነው ቆይታ ይህን ይመስል ነበረ። በፕሮግራሙ ዘና እንዳላችሁ፣ እንደተደሰታችሁ፣ እንደተማራችሁ እናምናለን። ሳምንት ደግሞ ሎይድ የቤተሰብ show በሌላ ፕሮግራም ከሌላ እንግዳ ጋር እንጠብቃችኋለን። ስለተከታተላችሁን በጄኤምኤም ቴሌቪዥን እና በሎይድ የቤተሰብ show ስም ከልብ አመሰግናለሁ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን ነበርኩ። በያላችሁበት ሰላም ለእናንተ ይሁን።